ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ተከታታዮች እህት ወንድሞቼ በሙሉ እንደምን አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ፣ በጣም ሰላም ነኝ። እስኪ ገባ ገባ በሉ። በመጀመሪያ ይህንን መልእክቴ ወደ ዋናው ጉዳይ ከመግባቴ በፊት ሙስሊም እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ፣ የትኛውም የፕሮቴስታንት እምነት ተከታዮች እህት ወንድሞቼ በምታምኑበት አንድ ፈጣሪ ለምናችሁ ይህንን መልእክት share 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 በማድረግ እንድትተባበሩኝ በፈጣሪ ስም እለምናችኋለሁ። ምክንያቱ እናንተ share ስታደርጉ ምንም አትከፍሉ፣ ምንም አትከፍሉበትም። እኛ ግን እናንተ share በምታደርጉት ነገር ግን የእናንተ share ማድረግ ዋጋው ብዙ ነው። ብዙ ነገር ብዙ ትርጉም አለው። እናንተ share ስታደርጉ ብዙ ነገር አለው እና እባካችሁ እንደው በፈጣሪ ስም ለምናችሁና share በማድረግ ተባበሩኝ። ወደ group፣ ወደ ተለያዩ የፌስቡክ group ኦች፣ ወደ ተለያዩ ነገሮች share በማድረግ ተባበሩኝ። ጉዳዩ እንደው በጣም ያሳዝናል። የእውነት በጣም ልቤ ተሰብሯል። እጅግ በጣም ነው ያዘንኩት። ግን ወደ ዋናው ጉዳይ ከመግባቴ በፊት share በማድረግ ተባበሩኝ። እስከዛው ሰዎች ገባ ገባ እስኪሉ እናንተም እጅግ በጣም ልብ ይሰብራል። እጅግ በጣም ያሳዝናል። አንዳንድ ጊዜ የማየውና የምሰማው ነገር በጣም ልብ ይሰብራል። የእውነት እኔ እንጃ አላቅም። ብቻ የሆነ አንድ ሰው already እባካችሁ share አድርጉት፣ እባካችሁ share በማድረግ ተባበሩኝ። ወደ ገደለው እንድገባ share በማድረግ ተባበሩ። ምክንያቱ ይህንን ጉዳይ የእናንተ ትብብር ይፈልጋል፣ የእናንተ እርዳታ ይፈልጋል፣ የእናንተ ሁሉም ነገር በእናንተ ነው ሁሉም ነገር ተስፋ ያለውና እነዚህ ቤተሰቦች በእናንተ ላይ ነው ተስፋቸውን የጣሉት ማለት ነው። Okay፣ አሁን ወደ ዋናው ጉዳይ እገባለሁ። Already ታውቃላችሁ ከ3 ሳምንት በፊት ወንድማችን ሰለሞን ንጉስ በዚህ ሀገር ላይ በየመን መጥቶ ድካሙን ሳይጨርስ፣ የባህር ድካሙን፣ የእግር መንገዱን ድካም ሳይጨርስ፣ ይህን ሁሉ ነገር መንገድ አቋርጦ መጥቶ፣ የኢትዮጵያ መንገድ ጨርሶ፣ የሶማሌ ላንድ መንገድ ጨርሶ፣ የየመን በጦርነት በዚህ መሀል ላይ ጦርነት የየመን መንገድ ጨርሶ፣ ሳኡዲ ድንበር ተሻግሮ እዛው ሳኡዲ ድንበሩ ላይ የሳኡዲ ፖሊሶች ይዘውት እስር ቤት ወረወሩት። ከዛ እስር ቤት ላይ እንደገባ ደግሞ በጊዜያዊ ህመም፣ በጊዜያዊ በሽታ እንደዚህ እዛው እስር ቤት ውስጥ ከ8 ቀናቶች ቆይታ በኋላ እስር ቤት እንደገባ 8 ቀናት ቆይቷል። በዛ ላይ ወንድማችን ሞቷል፣ ህይወቱ አልፏል ማለት ነው በእስር ቤት ውስጥ። ይሄ የሆነው እንግዲህ ከ3 ሳምንታት በፊት ነው። እጅግ በጣም ነው የሚያሳዝነው። የሰለሞን ወንድማችን እንግዲህ የራያ አላማጣ ልጅ ነው። በጣም ነው የሚያሳዝነው። እንግዲህ ትናንት አስክሬን ወደ ሀገር ቤት እንደገባና የቀብሩ ስነ ስርዓትም እንደተፈጸመ ተናግረናል። ይህ ደግሞ የሆነው በእናንተ ትብብር ነው። ለአስክሬኑ መጫኛ 25 ሺህ የሳውዲ ሪያል ነው የተጠየቀው። በእናንተ ትብብር፣ በኢትዮጵያውያኖች ትብብር፣ በእህት ወንድሞቹ፣ በራያ ልጆች፣ በኢትዮጵያ ልጆች ትብብር አስክሬኑ ለእናት ሀገሩ በቅቶ እናቱም አስክሬኑን አይታ ያው የቀብር ስነ ስርዓቱን ተፈጽሟል ማለት ነው። ዛሬ ደግሞ እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚሰብር፣ እጅግ በጣም የሚያም መረጃ ነው የደረሰኝ። በጣም ያማል። የእውነት ፈጣሪ ምስክሬ ነው። እጅግ በጣምም ልብ ይሰብራል። አንድ ሰው ከሀገሩ ሲሰደድ ተመችቶት አይደለም፣ ምቾት አግኝቶ አይደለም ከሀገሩ የሚሰደደው፣ ከፍቶት ወይም ደግሞ በተማረበት የትምህርት ደረጃ ትምህርቱን ጨርሶ በዲግሪ ተመርቆ፣ በዲፕሎማ ተመርቆ፣ በተለያየ ነገር ላይ ተመርቆ ስራ አጥቶ 2 አመት 3 አመት ላይ ቁጭ ብሎ ወደ ስደት ሊወጣ ይችላል። ምንም አማራጭ ሲያጣ ማለት ነው። ወይም ደግሞ ሀገር ቤት ቁጭ ብሎ ከመንግስት እርዳታ ጠይቆ በሚመጣለት የገንዘብ እንትን የብድር ገንዘብ ህይወቴን እቀይራለሁ፣ የራሴንም ህይወት የቤተሰቦቼንም ህይወት ስደት ወጥቼ እቀይራለሁ ብሎ ነው ወደ ስደት የሚወጣው ሰው። አንድም ሰው ከሀገር ቤት ከኢትዮጵያ ሲወጣ ተመችቶት አይደለም ከሀገር የሚወጣው፣ ከፍቶት የሚገባበትን አጥቶ በቃ የት እንደሚገባ ጭንቅ ብሎት ጥብብ ብሎት የራሴንም ህይወት የቤተሰቦቼንም ህይወት እቀይራለሁ ብሎ ነው ስደት የሚያስበው። ወዶ አይደለም የሰው ልጅ በባህር የሚገባው፣ አይኑ እያየ ባህር ውሃ ላይ የሚገባው ሰው ወዶ አይደለም፣ ስለከፋው ነው፣ ስለቸገረው ነው እንጂ ምቾት ባህር ውስጥ እንድትገባ አያደርግም። የእውነት እኔ በጣም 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 ነው ያዘንኩት። እባካችሁ አሁንም ይህንን መልእክት የምትሰሙ በድጋሚ እደጋግመዋለሁ። አሁንም share በማድረግ ተባበሩን please please please። እኔ በፍጹም ባልጠበቅኩት ሁኔታ የዚህ ወንድማችን ሰለሞን ንጉስ አስክሬን ሀገር ቤት እንደምንም ብለን ተባብረን አስክሬኑ ሀገር ቤት ገብቷል። አስክሬኑ ሀገር ቤት በመግባቱ ወንድማችን ህይወቱ በማለፉ በጣም ብናዝንም ግን አስክሬኑ ሀገር ቤት በመግባቱ ደግሞ በጣም ነው ደስ ያለን። ምክንያቱም እናቱ አስክሬኑን እንኳን አይታ የልጅዋን ሬሳ አይታ እንኳን መቅበሩ ራሱ ትልቅ ነገር ነው ለወላጅ ማለት ነው። ምክንያቱም ወላጅ ልጄ ሰው ሀገር ቤት ሂዶ ሰርቶ ያልፍልኛል ብሎ እንግዲህ ሰርቶ ያልፍለታል፣ ትልቅ ደረጃ ላይ ይደርሳል፣ ለራሱም ለእኔም ይጦራል። ትልቅ ተስፋ ነው የሚኖራት እናት። እንግዲህ የእናት አንጀት ታውቃላችሁ። እናት በዚህ ተስፋ ላይ ትጠብቃለች። ልጇ ስልክ እስኪደውል ሳኡዲ አረቢያ ገብቶ ልጄ ሰላም ሆኖ ሰላም ቦታ ላይ ደርሶ እናቴ ደርሼልሻለሁ እኮ አይዞሽ፣ ከእንግዲህ እኔ ልጅሽ አለሁልሽ፣ ያልፍልሻል፣ አይዞሽ እንግዲህ እኔ ስራ ከሚገኝበት ቦታ ላይ ደርሻለሁ፣ እናቴ እንዳይከፋሽ፣ አይዞሽ ማማዬ አይዞሽ ብሎ እንዲያጽናናት ይህንን ንግግር ከልጇ የምትጠብቅ አንዲት ምስኪን እናት ልጅሽን በወሮበላዎች ሳውዲ መሬት ላይ ከረገጠ በኋላ በጥይት ተነጠቀ የሚል ዜና እናት ስትሰማ ይህን ንግግር እናት ጆሮ ውስጥ ሲገባ ምን ያህል እንደሚያም ምን ያህል ልብ እንደሚሰብር እኔ እንጃ አላቅም። ሁላችሁም እናቶች አላችሁ። ሁላችንም እናት አለን። የእናቶቻችን ልብ እናውቃለን። በእያንዳንዳችን ቤት እናታችን ሁላችሁም በየሳምንቱ በየ3 ቀኑ ወደ እናቶቻችሁ ትደውላላችሁ። ትንሽ በየ3 ቀኑ እየደወላችሁ ቆይታችሁ አንድ ሳምንት ብትዘገዩ ልጄ ምን ሆነ? ምን ነካው? የት ገባ? ምን አገኘው? ውሃ ጠማት፣ ራባት፣ ጨልሞባት፣ ቀኑ ጨለማ ሆኖባት ተደፋች፣ ሰው መታት፣ ገደሏት። በጭንቀት ነው የምትሞተው እናት። የእናት አንጀት ታውቃላችሁ እናንተ። በበለጠ የምናውቀው ደግሞ የእናት አንጀትን የምናውቀው ደግሞ እኛ ወልደን ስናይ ነው። ልጆቻችን ስናይ ወላጅ አባት እናት መሆን ምን ያህል ከባድ እንደሆነ የምናውቀው እኛ ወልደን ስናየው ነው። ሁሉም ነገር የምናውቀው የወላጅ ትርጉሙ የእናት አንጀት ትርጉሙ የምናውቀው እኛ ወልደን ስናይ ነው። አሁን ወሬ አላብዛባችሁና ወደ ዋናው ቁም ነገሩ ልግባ። Already ብሬክስ ሀበሻው የሚለው የፌስቡክ account ኤ ለአንድ ወር እገዳ እንደተደረገብኝ፣ ምንም አይነት post ም live ምንም ነገር እንዳላደርግ message ም እንዳልመልስ እገዳ ተደርጎብኛል። አሁን ያለሁት በ page ነው፣ ብሬክስ and ሜሲ ሾው በሚለው ማለት ነው። ዛሬ ከአንዲት እህቴ የደረሰኝ መልእክት ልንገራችሁ። እጅግ በጣም ነው ልቤን የሰበረው ይህንን መልእክት። ወደ መልእክቱ ልግባና ላንብላችሁ። እኔ እንጃ ብቻ ይህ ስደት የስንቱን ሰው ህይወት ቀጠፈ። ሰው ያልፍልኛል፣ ራሴንም ቤተሰቦቼን ማስተዳድራለሁ ጦራለሁ ብሎ ይሰደዳል። ወላጅ ደግሞ እዚህ የልጁን ድምፅ ይጠባበቃል። በዚህ መሀል ላይ ወጥቶ ይቀራል። በህፃንነት ገና በለጋ እድሜው ምንም ሳያይ፣ እኔ እንጃ፣ እኔ ብቻ አላቅም። የሆነ እጅግ በጣም ልብ ይሰብራል። የእውነት በየቀኑ የምሰማቸውን ነገሮች ልቤን ይሰብሩታል። Okay፣ ወደ message ኡ ልግባና ላንብላችሁ። ኔትወርክ ትንሽ ቀዝቃዛ ስለሆነ ይቅርታ አድርጉልኝ። መልእክቱ እንዲህ ይላል። የሀገሬ ልጆች እገዛችሁ ያስፈልገኛል፣ እርዱኝ፣ ወንድሜን በስደት ነጠቁኝ ይላል መልእክቱ። በደንብ አድርጋችሁ አዳምጡኝ። ነገ እኛ በዚች ምድር ላይ የምንኖረው ለአንዲት ሰከንድ ብቻ ነው። እኔ ብሬክስ ለአንዲት ሰከንድ ብቻ ከዚህ እዚህ ላይ ከእናንተ ጋር እያወራሁ ነው። ከሰከንድ በኋላ live stream እንደጨረስኩ፣ ይህንን ንግግሬ እንደጨረስኩ፣ ከሰከንድ በኋላ ከዚች ቦታ ላይ ስንቀሳቀስ ምን እንደሚያጋጥመኝ አላቅም። እኔ የሰው ፍጡር ነኝ። ገባችሁ አይደለ? ከደቂቃዎች በኋላ፣ ከሰከንድ በኋላ የሚገጥመኝን ነገር አላቅም። ሰው እስከሆንኩኝ ድረስ ለሰው ልጅ መቆም አለብኝ። ሰብአዊነት ይሰማል። የሀገር ልጆች እገዛችሁ ያስፈልገኛል፣ እርዱኝ፣ ወንድሜ በስደት ላይ ነጠቁኝ፣ share በማድረግም ተባበሩኝ ይላል መልእክቱ። ሰብአዊነት የሚሰማው ኢትዮጵያዊ ሁሉ share share ሳያደርግ እንዳያልፍ። ፈጣሪ በስደት ወጥቶ ከመቅረት ይሰውረን። እኔስ አመመኝ የምር ይላል። እርዳታችሁ ያስፈልገኛል። በመጀመሪያ አሁን በድጋሜ እያስታወሰቻችሁ ነው እህታችን፣ share አድርጉልኝ። ማገዝ ባትችሉም እንኳን፣ በገንዘብ እንኳን ማገዝ ባትችሉ፣ ማገዝ ለሚችል ሰው፣ መርዳት ለሚችል ሰው እንዲደርስ share በማድረግ ተባበሩኝ። እህት ወንድሞቼ፣ መጥፎ ነገር አይድረሳችሁ ትላለች እህታችን። ከክፉ ነገር ሁሉ ፈጣሪ ይሰውራችሁና ወጥቶ ከመቅረትም ይሰውረን፣ ከስደት ወረበላም በቃችሁ ይበለን ትላለች። ከመጀመሪያ ስትጀምር መልእክቷ ማለት ነው። በመቀጠል ይህ ከታች የምትመለከቱት ልጅ ስሙ ፋኖ ረዳኢ ይባላል። ፎቶውን አሳያችኋለሁ ንባቡን ከጨረስኩ በኋላ ማለት ነው። ተወልዶ ያደገው በራያ አዘቦ መሆኒ ከተማ ሲሆን ልዩ ቦታው ዋርግባ ይባላል። ከመሆኒ ከተማ ትንሽ ወጣ ብሎ ዋርግባ በሚባል አካባቢ ማለት ነው። እናም ያልፍልኛል ብሎ ከሀገሩ ቢወጣም፣ ሰርቼ እለወጣለሁ ብሎ ብዙ ቢያልምም ያ ሁሉ ነገር ለካ ለሱ ህልም ነበር ትላለች እህቴ። ያ ሁሉ ራብ፣ ያ ሁሉ ረሃብ እና ውሃ ጥም ተቋቁሞ እንደምንም ብሎ ያ ጨለማ ቀን ቢያልፍም ግን አለመታደል ሆኖ እንደወጣ ቀረ። እናም የሳውዲና የየመን ድንበር ተሻግሮ ዳየር በሚባል ቦታ እንደደረሰ፣ አህ ትላለች፣ አረመኔዎች አገኙትና በጥይት ገደሉት። የሳውዲ ድንበር አልፎ፣ የየመን ጦርነት ያለበት ስቃይ አልፎ የሳውዲ ድንበር እንደገባ ዳየር በመባል የሚታወቀው፣ በተለይ በዚሁ አጋጣሚ ዳየር በሚባል አካባቢ በዚሁ ሰዓት ኢትዮጵያውያን ለኢትዮጵያውያን እያረዱ ይገኛሉ፣ እዛ ቦታ ላይ ማለት ነው። ኢትዮጵያውያን ለኢትዮጵያውያን ለገንዘብ ሲባል ማለት ነው። ለገንዘብ ሲሉ ኢትዮጵያውያን ለኢትዮጵያውያን ያርዷቸዋል። እናም የሳውዲና የየመን ድንበር ተሻግሮ ዳየር የሚባል ቦታ እንደደረሰ አረመኔዎች አገኙትና በጥይት ገደሉት። አሁን ሬሳው ለመጫን ብዙ ገንዘብ ጠየቁን እና እንድታጉዝን ዘንድ በትህትና እንጠይቃለን፣ በፈጣሪ ስም እንማጸናችኋለን ይላሉ። ማገዝ ለምትችሉ ከታች ቁጥራችን እናስቀምጣለን። በቅድሚያ ለምታደርጉት እገዛ እና ትብብር እጅግ ልናመሰግናችሁ እንፈልጋለን ይላሉ። የጅዳ ስልክ ቁጥሮች ያዙልኝ አንዴ። በጅዳ ያላችሁ ሰብአዊነት የሚሰማችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በመላው ዓለም ላይ የምትኖሩ፣ እንዲሁም በጅዳ ከተማ ላይ ለምትኖሩ 05 61 50 70 34 ወይም ደግሞ 05 07 79 62 31 ሰላም አለሙ ብላችሁ ደውሉ። 05 32 06 75 37 ለምለም ትኩዬ ብላችሁ በዚህም መደወል ትችላላችሁ። የጅዳ ማለት ነው። ሪያድ ውስጥ ላላችሁ እህት ወንድሞቼ ደግሞ 0593 88 27 05 አበባ ረዳኢ መደወል ትችላላችሁ። የመካ 0595 24 6003 እያሱ ሞላ ብላችሁ መደወል ትችላላችሁ። ወል አሁን ወደ እህታችን እንደውላለን ያለውን መረጃ። በነገራችን ላይ በዚሁ አጋጣሚ በ sticker የምትስቁ ልጆች አላችሁ። እጅግ በጣም ነው የምታሳዝኑኝ የእውነት። ነገ እናንተም ትሞታላችሁ። የሰው ልጅ ሞቶ ምንም የሚያስቅ ነገር የለውም። እግዚአብሔር አምላክ ልቦና ይስጣችሁ፣ ፈጣሪ ይቅር ይበላችሁ የምትስቁ ሰዎች ማለት ነው። የእውነት እኔ ምን አይነት ሕሊና እንዳላችሁ እኔ አላቅም። ነገ ሁላችን እንደምንሞት አትርሱት። መቼ እንደምንሞት አናቅም። ከደቂቃ በኋላ፣ ከሴከንድ በኋላ፣ ከሰዓታት በኋላ፣ ነገ ከነገ ወዲያ መቼ እንደምንሞት አናቅም። እኛ የምንኖረው ለአንዲት ሰከንድ ብቻ ነው። ልብ በሉ፣ አትሳቁ። ነገ ሟቾች ነን። ነገ ችግር ይገጥመናል። እኛ ሰዎች ነን። ነገ ችግር ሲገጥመን ከአጠገባችን ላይ የሚቆመው የሰው ልጅ ነው። የሰው ልጅ ለሰው፣ ሰው ለሰው መድኃኒቱ ነው። የእውነት እኔ ምንም ምለው ነገር የለኝ። ብቻ ፈጣሪ ማስተዋሉን ይስጣችሁ። ፋህድ ብላዕትኒ ጀዋልክ أبغى أدق። አሁን ወደ እህታችን እንደውልና ያለውን ሁኔታ ደግሞ ከእሷ እንሰማለን ማለት ነው። ወደ እህቱ ማለት ነው። እንግዲህ ይህን ወንድማችን የራያ አዘቦ ልጅ ተወላጅ ነው። የመሆኒ ልጅ ነው። በጣም ነው የሚያሳዝነው። ገና ህፃን ነው። በጣም የሚገርማችሁ ነገር በዚሁ አጋጣሚ ፎቶውን ላሳያችሁና በመጨረሻ ፎቶውን አሳያችኋለሁ ብያችሁ ነበር። ይህን ፎቶ አይቼ እኔ በጣም ነው በጣም ነው እንትን ያልኩት፣ በጣም ነው ያዘንኩት። ገና ህፃን ልጅ፣ ገና ወጣት ልጅ፣ ምንም እንደምታዩት እዩት። ገና ህፃን ልጅ፣ ገና ወጣት፣ በ18 በ20ዎቹ እድሜ ያለ ልጅ፣ ኧረ 20 ራሱ አይደርስም። 18 17 ነው ቢሆነው። ተመልከቱ። በደንብ እንድታዩት ካሜራውን back ላድርግላችሁና እዩት። ገና ህፃን ልጅ ነው። የእውነት በጣም በጣም ያሳዝናል። እንደው የዚህ ስደት ነገር እንግዲህ ይሄን ነው ወንድማችን እንደምታዩት። አሁን ወደ እሷ እንደውልና አንዳንድ ጥያቄዎችን ጠይቃታለሁ። ከኔ ጋር ሆኑ እባካችሁ፣ share በማድረግ አሁንም ተባበሩ፣ አትውጡ፣ አዳምጡን። Hello hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እንደምን አለሽ እህቴ?
ሰላም ነህ?
አለሁ፣ እግዚአብሔር የተመሰገነ ይሁን። ብሬክስ ነኝ።
ብሬክስ።
እንዴት ነሽ?
ደህና ነህ?
አለሁ፣ ክብሩ ይስፋ ለፈጣሪ። አሁን live ላይ ነው ያለሁት። መልእክትሽን እያስተላለፍኩ ነበርና እስኪ ያለውን ሁኔታ በጽሁፍ እንደላክሽልኝ አይቻለው። ብዙ ነገርም text አድርጌልሽ ነገር እኔ ነበር፣ መልሶችም መልሰሽልኛል። ነገር ግን እዚህ live ላይ ስላለሁ ሰዎችም እንዲሰሙት እስኪ ያለውን ሁኔታ እንዴት ነው? መቼ ነበር የመጣው ወደ ሳውዲ? መቼ ነበር የወጣው? መቼስ ነው የሞተው?
ያጋጠመው ነገርስ ምንድን ነው የሚለው ደግሞ ከቃልሽ እስክንስማ።
እሺ፣ የመጣው ያው ከአንድ ወር በፊት ነበር። ከዛ ከቤት ከመጡ ማለት ነው ከእህቶቹ ጋር ነው የመጣው። ማለት አምስቱ ነው የመጡ ከቤት።
Okay፣ ከሀገር ቤት ሲነሱ አምስት ሆነው ነው።
አዎ።
Okay።
የእህቶቹ ልጆች አሉ፣ እህቱም አለች። ከዛ መጡና ማለት ነው እሱ ራጎ ቀረ።
ራጎ ገና የሳውዲ ድንበር ሳይገባ እዛ ራጎ መቼም ብዙ ሰው ያውቀዋል እንግዲህ።
አዎ።
የየመን ድንበርና የሳውዲ ድንበር ላይ መካከል
ማለት ነው። ሁዱድ እንትን ደንበሩ ሳይ እንትን ሳይ ማለት
ያ
ከዛ እሱ ማለት ነው እኔ ደርሳቸዋለሁ እና ምናምን ብሎ ማለት ነው ቀረ እዛ።
ለእሱ እዛ ቀርቶ ለልጆቹ ለሌሎቹ ለእህቶቹ ምናምን እናንተ ሄዱና እኔ በኋላ እመጣለሁ ችግር የለውም አለ።
አዎ፣ እህቶቹ ማለት ነው እህቶቹ ናቸው ሁለታቸው ማለት ነው መጡ። ሁለቱ ነበሩ። ከዛ ያው እሱ እዛ ቀረ። በኋላ ደግሞ ስራ ምናምን ስለሌለ ማለት ነው ራጎ ግባ በቃ ይበቃሃል ምናምን እዛ እንትን እያለ ቦምቢም እየፈነዳ ስለሆነ ናና ግባ፣ ጥይቱም እየበዛ ነው እዛ።
አዎ፣ የመን ውስጥ ጦርነት ስላለ።
ና አልኩት። እኔ ነኝ ደግሞ። ከዛ እሱ ደግሞ እሺ ብሎ ምናምን እየመጣ ያው ሁዱዱ በትኮማ ደንበሩን እንደበተ እንትን እንዳለ እንደተሻገረ ዳይር የሚባል ከደረሰ ማለት ነው የመኖች ሸባብ ነው አሉኝ፣ ማለት ሽፍታዎች ናቸው ምናምን አሉኝ።
ሽፍታዎቹ እንዴት ነው ማለት በምን ሁኔታ ላይ ነው? እንግዲህ ከሀገር ቤት የወጣው አንድ ወሩ ነው፣ ምንም ነገር አያውቅም። ልጁም እንዳየ በፎቶ እንዳየ ነው ህፃን ነው ገና ወጣት ነው እና በጣም ነው የሚያሳዝነው።
ያው مشوار ለመክፈል ነው፣ مشوار እንትን ሊሉ እኮ ነው።
Okay፣ مشوار እንዲያስከፍሉት።
مشوار ላስከፍሉት ሊይዙት ሲሉ ማለት ነው። እሱም ጓደኞቹ ነበሩ፣ ሶስቱ ነው የመጡት ከደንበሩ ማለት ነው ከራጎ። ከዛ ያው አንዱ አመለጠ፣ ለአንዱ ደግሞ በጩቤ ምናምን እግሩ ምናምን ወቅቶት እዛ ቀረ። እሱ ደግሞ ያው ላመልጥ ስል ሊደርሱ ስላልቻሉ ማለት ነው በጥይት ምናምን መቱት፣ ራሱ ጭንቅላቱ ምናምን ነው የመቱት።
Okay፣ አሁን እነዛ ልጆች ከየመን መጥተው ሳውዲ ድንበር አልፈው ዳየር የሚባል ቦታ ላይ ሲደርሱ مشوار እንዲከፍሉ እና እንዲያስሐውሏቸው ለማለት ነው ይሄንን ያደረጉት ማለት ነው።
አዎ።
እሺ፣ ከዛስ?
ከዛ ያው እኛ በቃ የሆነ ልጅ እዛ ማለት ነው ወደ ኋላ ወደ ራጎ ተመልሶ ልነግር ሲል ማለት ነው ተያዘ እሱ ማለት ነው ያዙት።
Okay፣ ሙተዋል ብሎ ሊነግር የተጎዱትም ተጎድተዋል ብሎ ለመናገር ወደ ኋላ ለመመለስ ሲያስብ እሱ ተያዘ።
አዎ።
እሺ።
ከዛ ያው እሱም አልደረስም እዛ እንደ ፋኖ እንዲህ ሆነዋል ምናምን አለ። ያው እስር ቤት ሆኖ ነው።
Okay።
ማለት ነው የሆነ የአበሻ ነበር፣ አበሻ ነው የአማራ ልጅ ነው ባልሳሳትም የአማራ ልጅ ነው። ከዛ እዛ ወንድሙ ስለነበር እዛ ወንድሜ ነበር እዛ ራጎ ማለት ነው። ከዛ ወንድምህ እንዲህ ሆነዋል አይቶት ስለነበር እዛ ቤት እዛው አይቶት ስለነበር ማለት ነው ወንድምህ እንዲህ ሆነዋል፣ የመኑ እንዲህ ብሎ ነበር፣ ለእኔም ሊገድለኝ ብሎ ነበር፣ ግን እኔ አመለጥኩኝ ምናምን ብሎ ወደ ነገረው ለወንድሜ ማለት ነው።
Okay።
ከዛ ያው ፍለጋችን ዳንን ያው ለገብርኤል ቀን 19 በሀገራችን ማለት ነው። ያን መልአክ ስንሰማ ያው ያስፈልገው ነገር አረግን ጠይቅ ምናምን ብለን ባለጋማ ነበር።
አሁን ሬሳውን ከዛ ቦታ ሄዶ ያነሳው ማን ነው? እዛ ሹርጣዎች አነሱት፣ ሬሳውን አገኙት።
ሹርጣዎች ናቸው።
ከዛ ወሰዱትና ባለ ኢቃማ ጠይቃችሁ የመኖሪያ ፍቃድ ያለው ሰው ጠይቃችሁ ሄዶ እንዲያየውና ሬሳውን check እንዲያደርግ እናንተ አስጠይቃችሁ ማለት ነው። ከዛ ተገኘ።
አዎ፣ ማለት ፈልግልን ምናምን ብለን ነው የላክነው። እሱ ማለት مستشفى እንደገባ እንኳን በቅጡ አናውቅም ነበር፣ አላወቅንም ነበር። ከዛ ፈልግልን ማለት የሆነ ግዴታ ካለ مستشفى ጋር ይኖራል፣ ካልኖረ ደግሞ ያው ሌሎች እንደደረሳችሁ ማለት ነው ምናምን ብለን ዝም ማለት። ከዛ ሲሄድ ያው ሬሳው ተገኘ ማለት ነው እዛ ማለት ነው።
የሬሳ ቦታ ላይ ማለት ነው።
አዎ።
እውነት እጅግ በጣም ያሳዝናል፣ ልብ ይሰብራል። አይ ነው እኔ ይገባኛል። ህፃን ልጅ ገና ህፃን ልጅ ነው። እንዲያውም እድሜው ራሱ ወጣት ለመባል ራሱ አልደረሰም። ገና ህፃን ልጅ ነው። በጣም ነው የሚያሳዝነው። አሁን ለአስክሬን መጫኛ ወደ ሀገር ቤት አስክሬን ወደ ሀገር ቤት ለመሸኘት እንትን እያላችሁ ነው። የአስክሬን መጫኛ የሚሆን ገንዘብ ስንት ነው የተጠየቃችሁት በሳውዲ ገንዘብ?
ያው በትክክል እንዲህ ነው አላለ ማለት ይሄ ነው ወንድ ቆጥሩ ማለት ነገር ግን ከ25,000 በላይ ማለት ሪያል ማለት ነው በላይ ነው አለን።
አዎ።
እሱም ደግሞ ገና ነው ያ ከቆየ ደግሞ ያ በቀን ቀን እየጨመረ ይሄዳል ምናምን ብሎናል። ያው የግል مستشفى ስላለ።
አዎ፣ አይተሽ ከሆነ እንዲያውም ከ3 ሳምንት በፊት የአላማጣ ልጅ ወንድማችን ሰለሞን ንጉስ አይተሽ ይሆናል። እኔም ብዙ ጊዜ share አድርጌዋለሁ በዛ በፌስቡክ። እሱ ራሱ 25,000 የሳውዲ ሪያል ነበር የተጠየቁት አስክሬኑን ወደ ሀገር ለመሸኘት። ፈጣሪ የተመሰገነ ይሁን ከ2 ቀን በፊት ሀገር ቤት ሬሳውን ሀገር ቤት እንትን ብሎ አስክሬኑ ማለት ነው።
ብረክስያ አይቼዋለሁ።
አዎ። እና ያው እንግዲህ በመጀመሪያ ወንድማችን በጣም ህፃን ልጅ ነው። ሰርቼ ያልፍልኛል ብሎ ራሱና ቤተሰቦችን ለመቀየር ነበረ ስደት የወጣው። እጅግ በጣም በሚያሳዝን ሁኔታ ግን ድካሙን እንኳን ሳይጨርስ በስደት ላይ በዚህ ሳያሳርፍ እንኳን እንዳ በወጣበት መቅረቱ በጣም ያሳዝናል።
ሶስተኛ እግሩ ነው። ሶስተኛ ይሄዳል። ደንበር ሲቋረጥ ደግሞ ተይዞ ይሄዳል። ያው ሶስተኛው ማረፍ እንኳን ሳልል ፈጣሪም የወደደው ይወስዳል ይባላል።
አይዞሽ እህቴ፣ እናንተንም ፈጣሪ ጽናቱን ይስጣችሁ። እንግዲህ የፈጣሪ ትእዛዝ ነው፣ ምንም ማድረግ አይቻልም እና በጣም ከባድ ነው። ሞት እንዳለ ሆኖ የሰው ልጅ በሀገሩ ቢሞት በጣም ጥሩ ነገር ነው። በስደት ላይ እንደዚህ ወጥቶ ሲቀር ግን በጣም ከባድ ነው። አይ ነው በጣም ያማል፣ በጣም ይከብዳል፣ ልብ ይሰብራል። በዛ ላይ ገና ህፃን ልጅ ነው።
የእናቱን የባሰኝ እናቱ ልታብድ በቃ ልታብድ ደርሳለች። ብሬክስዬ ሌላችን ያው በቃ ምን እኛ እናውቀዋለን። ለራሳችን ነው የምናለቅሰው እዚህ ማለት ነው እንጂ።
አይዞሽ እህቴ። እስኪ እንግዲህ በዚሁ አጋጣሚ ያው ያለውን መልእክት የላክሽልኝ በጽሁፍም አስተላልፌዋለሁ። ግን በቃልሽ እንዲሁ ሰዎች እንዲሰሙትና አይተው ሰምተው እንትን እንዲሉ ነበር፣ ልባቸውን ራርቶ የሚችሉት እንዲረዱ 10ም 5ም 20ም ያው በኢትዮጵያውያን ትብብር ነው ወንድማችን ሰለሞን ንጉስ ራሱ ሀገር ቤት የገባው አስክሬኑን። እና በዚሁ አጋጣሚ ደግሞ እናንተ ኢትዮጵያውያን እጅግ በጣም በጣም ነው ከልብ የማመሰግናችሁ እኔ በራሴ በኩል ማለት ነው። ምክንያቱ ወንድማችን ሰለሙ ተባበሩን፣ እርዱን፣ share አድርጉ። ለመርዳት እንኳን ባትችሉ በገንዘብ share በማድረግ ለሚረዳ ሰው አስተላልፉልን ስንል share አድርጋችሁ የምትችሉትን በአቅማችሁም ረድታችሁ በሪያድ ላይ ያላችሁ፣ በጂዛን ላይ ያላችሁ፣ በሳቢያ ላይ ያላችሁ፣ በጅዳ ላይ ያላችሁ ተባብራችሁ የምትችሉትን ነገር አድርጋችሁ አስክሬኑን ወላጅ እናቱን ወላጅ አባቱን ቤተሰቦቹን እንዲያዩት አድርጋችኋልና እጅግ በጣም ነው የምናመሰግነው። እንግዲህ እንደተለመደው በስደት ላይ አንዳችን ለአንዳችን መቆም አለብን። ነገ ሁላችንም ሟቾች ነን። ምን እንደሚያጋጥመን በስደት ላይ አናቅም። ዛሬ ላይ በስደት ላይ አንዳችን ለአንዳችን ወንድም እህት ሆነን በአንድ ላይ መቆም አለብን። ስለዚህ እነዚህ ቤተሰቦች ደግሞ ያው 25,000 የሳውዲ ሪያል ማለት በጣም ብዙ ገንዘብ ነው። እናንተ ታውቁታላችሁ። ከቤተሰብ አቅም በላይ ነው ይህንን ገንዘብ። ቤተሰቦች 25,000 የሳውዲ ሪያል ሀገር ቤት ቢኖራቸው ኖሮ ልጃቸውን ከሀገር ቤት ወደ ስደት አይወጣም ነበር። ገንዘብ ስለሌለ በጣም ስለሚከፋ ነው ከሀገር ቤት የወጣው። ሰርቼ እቀየራለሁ ብሎ ቤተሰቦቹ ራሱም ለመቀየር ነበር የወጣው። ነገር ግን እንደምታዩት ባልታሰበ ሁኔታ የጥይት ራት ሆኖ ቀረ ማለት ነው። እጅግ በጣም ያሳዝናል። እንደው ፈጣሪ ከባህር ከዚህ ሁሉ ከጦርነት ከየመን ጦርነት ችግር አውጥቶት፣ ከባህር ከዚህ ሁሉ መከራ አውጥቶት፣ ከሶማሌላንድ እዚህ በጅቡቲም በሶማሌላንድም ያለው መከረኛ መንገድ አልፎ ይህን ሁሉ መንገድ ጨርሶ እዚህ ላይ ደርሶ ሳኡዲ መሬት ላይ ገብቶ እንደዚህ በጥይት እንትን በማለቱ በጣም እውነት በጣም ያሳዝናል፣ ልብም ይሰብራል። እንግዲህ እስኪ ማስተላለፍ የምትፈልጊውን መልእክት አስተላልፊና ያለውን ነገር እንግዲህ ያው እናንተ በኢትዮጵያውያን እጅ ነው የጣላችሁት ይህንን ጉዳይ፣ ኢትዮጵያውያን እንዲተባበሯችሁም ነው የጠየቅሽ ያለሽውና በቃልሽ እስኪ የምታስተላልፊ መልእክት ካለሽ አስተላልፊና ያው ያለውን ነገር እንድንጨርስ።
እንግዲህ መጀመሪያ ለአንተ ማለት ነው ከልቤ ነው የማመሰግነው። አንተ ማለት ነው የክፉ ቀን ደራሽ ነህ ማለት በቃ በምን ቃል ልግለጽ? አንተ ማለት በቃ ምርጥ ሀበሻ ሆነህ ደግሞ ሁላችሁ ሁሉ ሰው ማለት ነው እንዳንተ ሆኖ እንድረዳኝ ያው ወንድሜ እዚህ እንዳይቀር በሰው ሀገር ሙቶ ደግሞ ረሳው እዚህ ይቅር ብሬክሲ በጣም ነው የማምነው። ደግሞ በቃ ያው ባለው አቅም 10ም ትሁን አምስትም ትሁን ባለው አቅም እንድረዳኝ ከልብ ከልብ እጠይቃለሁኝ። በፈጣሪም ስምም እማጸናለሁኝ።
ኦኬ፣ እቲ እንግዲህ ለመሆኒ ልጆች፣ ደቂ መኾኒ እንግዲህ ይቅርታ አድርጉልኝ። ምክንያቱ አማርኛ የማይሰሙ የራያ ልጆች አሉ፣ የራያ አዘቦ ልጆች አሉ፣ የትግራይ ልጆችም ይኖራሉና በዚሁ አጋጣሚ በትግርኛውም ብንናገራቸውና መርዳት የሚችሉትን ነገሮችን ቢረዱ፣ ያው እንግዲህ ይሄ የሰብአዊነት ጉዳይ ነው፣ እንድንረዳ ነው። ሁሉም ሰው መቼም ሁሉም ሰው አማርኛ ቋንቋ ይችላል ማለት ባይቻልም፣ ግን አብዛኛው የኢትዮጵያ ሕዝብ የሚግባባበት ቋንቋ አማርኛ ስለሆነ ነው በአማርኛ ያስተላለፍነው። የአማርኛ ቋንቋ የማይሰሙ ሰዎች ሊኖሩ ይችላሉ፣ መርዳት የሚችሉ ነገር ግን ቋንቋ የማይሰሙ ሰዎች ሊኖሩ ይችላሉ። በዚህ አጋጣሚ ደግሞ አማርኛ ለማይችሉ በትግርኛ ቋንቋም ያለሽን መልእክት ለራያ ልጆችም ለትግራይ ልጆችም እንደዚሁም ብታስተላልፊ በጣም ደስ ይለኛል።
እሺ ብሬክሲ፣ ያው በቃ ተመይ ኣብዚ ዓዲ እዚ ኩልና እኒአናዮ ኢና። ብስዋ ምን በቃ ሓንቲ ነገር ተኾይናስ በቃ ያው ብቸኛ ምዃንካ ብጣዕሚ ብደንቢ ይርደአካ። ኣብዚ ዓዲ እዚ ናይ ሰብ ሃገር ዓዲ ብጣዕሚ እዩ ትንብለካ እንኳን ኣይኮነ ዶ 2000፣ 25,000 ኣይኮነ ብሬክስዋ 2000 መፂእካ ሓውካ 2000 5 ብምኽፋል እኳ ንስ ሃመይ ሃም ዝኾነ ኣብዚ ዓዲ እዚ ያው ብደንቢ ትፈልጦ ኢኻ፣ ስደተኛ ብደንቢ ይፈልጦ እዩ እዚ ዓዲ እዚ።
ትክክል።
ሃመይ ምዃኑ ያው በቃ ብድነዎ ዓቕሚ 10 ትኾን፣ 20 ትኾን፣ ሓሙሽተ ትኾን በቃ ክሕግዝንስ ሓወይ ዓዲ ረሸ ኣይክስዓኒ ብርክስዋስ ብጣዕሚ እዛ ህፃን ቆልዓ ኣብዚ ደብሪ ቀሪዩ ኣብ ደም ኣብዚ ፈሱ ረሻ ኣብዚ ከይቀሪ ብትሕትና ጥይቕ ኣለኹ። ደቂ ዓደይ ዲኣኻትኩም ኣመነኒ ሰይ ሊቕምኻትኩም ተኣሊ እና ብልነካትኩም ዓቕሚ ስለ ነፍሲ ይበሉ፣ ስለ ነፍሲ ይበሉ ሓወይ ረሸ ኣይክሳን ዓደይ ብሬክስዋ።
ኦኬ፣ በቃ ችግር የብሉን። መልእኽቲ ኣነ
እዚ ኩላይ መንገዲ ማሞ የመን እኮ ኣቑሙ መፁ። እዚ ኩላይ ሕዱድ እዩ ዱሪ ገደል እዩ። እንደይብሉ መፁ ኣብዚ ቃሪ ሓወይ። ደም እኮ ዓው ዝፈሰሰ፣ ደም ኣብ ዝፈሱ፣ ደም እኮ ዓው ዝፈሱ፣ ደማ ሌለ ረሻ ኣብዚ ክቃሪ። እና ብልነዋቶም ዓቕሚ ክሕግዝኒ ብትሕትና ጥይቕ ኣለኹ።
ኦኬ፣ በቃ ችግር የብሉ። ደቓሪ መልእኽቲ ኣነ ካብ መሓላልፎ ኢኹ፣ ካብኡ ለለ ና ባንክ ኣካውንት ለ ምናልባት ካብ ካልእ ዓዲ ለ ድሕግዙ ሰባት ስለ ድህልዩ፣ ካብ ውጭ ዓዲ፣ ካብ ጀርመን፣ ኣሜሪካ፣ ኣብ ዝተፈላለዩ ናብ ውጭ ሃገራት፣ ኤስያ ሃገራት፣ ኣሜሪካን ሃገራት እነዩ ሰባት ክሕግዙ ስለ ድኽእሉ ና ባንክ ኣካውንት ኣዘጋጅዩ ናጋ ዋላ ድሕሪ ናጋ ይኹን ባንክ ኣካውንት ድዳልዩ ሰባት ገብእና ንህቦም ማለት እዩ። የባንክ አካውንት የምትፈልጉ ሰዎች ካላችሁ ደግሞ ለጊዜው ያስቀመጡት ስልክ ቁጥር ነው። የባንክ አካውንት ደግሞ ነገና ከነገ ወዲያ አስተካክለው ይሰጡኛል። በላይቭ ገብቼ መልእክቱን እሰጣችኋለሁ ማለት ነው። ሰሉዬ ኣይዘኺ። ያው እንግዲህ እዚ ና ፈጣሪ ትእዛዝ እዩ። ጽንዓት ይሃብኩም ደኣኻትኩም እኔ እንጃ ምን እንደምል አላውቅም ብቻ።
ፍጥረት ነው ወደይ፣ ግን ገና እኳ ዓደ ወለደ ወደይ ስደት እዚ ከመይ በልዑ ወደዎ ኣሕዋትና በልዑ ወደዎ ስደት ኣይጸግብናዮ ስላይ እሱ ደጸግበና ሕና ንጸግቦ።
ኣይዘኽ ኣይዘኽ በቃ።
ዝርዝር ቢዚ ካልኣንስ ካልእ ተሓባበረን ድነኩም ዓቕሚ ኩላቶም ዝተሓባበሩኒ ካብኡ ብሸር ብምግባር ምሕጋዝ እንድሕ እንደይኽእሉ ከዓስ ብሸር ብሸር ማለት ድሕግዝ ድምልኣኽ ድምድራስ ያው ሸር ይበልዎ።
ኦኬ፣ ሽግር የብሉ ሓፍተይ። ያው ብሪያድ ኣከባቢ እንድሕር ሽፌር እንድሕር የለ፣ መኪና ዳመላልስ እንድሕር የለ፣ ድረዱ እንድሕር ሃልዮም ዓላጡ ዳ ኣነ ደውለይ ኣብ ሪያድ ንኩሉ ኣነ ክሕግዘኪ ይኽእል እየ። ብሪያድ በኩል ያኒ ብመኪና ደረጃ ናተይ ዓርከይ እዚ ሳዑዳዊ ኣብዚ ስለ ድንሆ ችግር የብሉ። ኩሉ ግዜ ብዳለኽዩ ሰዓት ድረድእ ሰብ እንድሕር ሃልዩ፣ ድልውል ሰብ እንድሕር ሃልዩ ኣብ ሪያድ ውሽጢ ከይድና ንቕበሎ ንኽእል ኢና። ብሪያድ በኩል ኣነ እነኹ ሽግር የብሉ። ብመኪና ደረጃ ምሽዋር ምኽፋል ኣያድሊ፣ ምንም ምባል ኣያድሊ። ያው ኣታ ሓፍተይ ሓውና ደኣ ክንነ ኩልና ዝሮ ዝሮ መቸም ስደት ሕማቕ።
ኣሕዋተይ ጎድኒ እናተይ ብረክሲ ዋቃ ዝና ህፃውንቲ ቆልዑ ዝኽላ ያላ ምድላሙ ዳምፅወን ቀናተን ረሻውዲት ለኣኸ ድማ ይዓርፈን። እንዲያን ረሻውዲት ለኣኸ ቀናተን ጎድኒ ኣነ ስራሕ ፈትሐ ኬፍ እሳተን ስራሕ ፈትሐን ኬፍ ብሬክስዋተን ኣግኒ ዝሮ ዝሮ ቅድሚ ካልኣኒ።
ኣይዘኺ ኣይዘኺ፣ ኢንሻኣላህ። ፈጣሪ ኩሉ ነገር ያስተኻኽሎ። እስኻትኩም ለለ ደቂ ራያ እነኹም፣ ደቂ መኾኒ ለነኹም እዚ ትሰምዕዎ ትኽእሉ ኢኹም። በይዛኻትኩም ሼር ግበርዎ ኩልኹም፣ ኩሉ ሰብ ሃም ዝሰምዕ፣ ደቂ ኣላማጣ፣ ደቂ መኾኒ፣ ደቂ ራያ፣ ደቂ ትግራይ፣ ዋላ ኣምሓራ፣ ኩልኹም ኢትዮጵያውያን ተሓባብርና ናዚ ሓውና ናዚ ገና ህፃን ቆልዓ ሬሳ፣ እስኪ ወለድቱ እንኳዕ ንሬሳኡ ሪኦም እንኳን ይቕበርዎ። ኣቱም ኣሕዋተይ ብጣዕሚ ከብድ እኮ እዩ ስደት ትበሃል። ኣይ።
ኣዱ ዓብዳ ወድቃያና ስለ ኣደው ኣይበሉ ስለ ነፍሲ ወሉ በልሊ ዝኻላን ወዲ ዓብዳ ወድቃያና።
በቃ እሺ ሰልዋ ቻው። እሺ ደሓር። እሺ በቃ ሽግር የብሉ። ናብ ባንክ ኣካውንት ላዘጋጅዋ ናጋይ ድሕር ናጋይ ላ ከምዚ ብላይቭ ኣትየ ካብ መሓላልፍ ኢኹ ለባንክ ኣካውንት ኣዘጋጅዩ። ምኽንያቱ ካብ ካልእ ዓዲ ዝረድኡ ሰባት ክህልዮም ግድን እዩ። ናይ ኢትዮጵያ ለ እና እዛ ዓዲ ለ ባንክ ኣካውንት ኣዘጋጅዋ ብኡ ዝረድኡ ሰባት ተሃልዩ ለምእንቲ ክሕግዙ ማለት እዩ። እሺ ዶ? ኣይዘኺ እስኺ ለለ ኣይትብኸይ። ኣብዚ ስደት ኮይንኺ ዓዲ ማትኺ ኮይንኺ ኣብ ስራሕ ቦታ ኮይንኺ ብኽያት ዓዲ ማትኺ ኮይንኺ ሓዘን ለለ ብጣዕሚ ከብድ እዩ። ያው ሙዕግ ኣቡልዮ እንግዲህ ምንም ምግባር ኣይከኣል እዩ። I know. Yeah.
እንታይ ኸ ይድሕመካ ኣሎ እኮ ዓይኑ ሉሉ እዚ ዓዲ እዚ ብሬክስዋ ባዕልኻ ኢኻ ትበኪ። ያው ተመይ ዝሞተ ይኾነ ባዕልኻ እዩ ደብኪ ኣብዚ ዓዲ ባዕልኻ ኢኻ ትበኪ። ሓም እኮ ዓርሰካ ጉያኻ ኢልካ ይትርእየሉ ሞይትካ እንታይ ሃመዩ ሃመዩ ነገሩ ኢልካ ወረቀት ሒዝካ ይትከየሉ ኣብዚ ዓዲ ኩሉ ነብስኻ ጎደሎ ኢኻ ያው ክንፋት ወቕዓት ዑፍ ኢኻ።
ያ ሓቅኺ እዩ። I know. ፈልጥ እየ። ዝሮ ዝሮ እስኪ ድና ነገር መጨረሻው ሓደ ክልተ ውለ ክወፅዋ ካብኡ ናጋና ባንክ ኣካውንት ኣዘጋጅኺ ለኣኽለይ ችግር የብሉ። ኦኬ ኦኬ። የእውነት እውነቱን ለመናገር እጅግ በጣም ነው ያዘንኩት። እኔ ብዙ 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 አይነት እንትን አይቻለሁ፣ ግን የዚህ ልጅ ደግሞ በጣም የሚያሳዝን ነው። በጣም ልብ የሚሰብር ነገር ማለት ነው። የሰው ልጅ ታሞም በሰው ሀገር ራሱ ታሞም ራሱ ሲሞት እኮ አሪፍ ነገር ነው በፈጣሪ። ግን እንደዚህ በሰው እጅ እንደዚህ ለገንዘብ ሲሉ ሰውን ሲገድሉ እኔ እንጃ በጣም ያማል። በጣም ልብ የሚሰብር አላቃለሁ። ግን ውድና የተከበራችሁ እህት ወንድሞች፣ ይህንን መልእክት የምትሰሙ ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ በየትኛውም ዓለም ላይ የምትኖሩ እባካችሁ እባካችሁ፣ ነገ እኛ ሟቾች ነን። ቀናችን መቼ እንደሆነ አናቅም። ለሰው መድኃኒቱ ሰው ነው። እባካችሁ ሼር በማድረግ ተባበሩ። መርዳት ለሚችሉም 10ም አምስትም መርዳት ለሚችሉ ሁሉ እርዱ እባካችሁ። ይህንን የወንድማችን አስክሬን እንደው በሰው ሀገር ላይ በእንደዚህ አይነት ግፍ ሞቷል። እንግዲህ በጣም በሚያሳዝን ሁኔታ ማለት ነው። አስክሬኑ እንኳን ቢያንስ ሀገር ቤት መግባት አለበት። እናቱ አብዳለች ነው እየተባለች ያለችው እንደምትሰሙ፣ አብዳለች። በቃ ልጅሽ እንደዚህ አድርገው ገደሉት ስትባል አብዳለች፣ እናቱ ራሷን አታውቅም ነው እየተባለ ያለው። የእውነት እናት ያላችሁ፣ እናታችን የምትወዱ፣ ስለ እናት አንጀት ስትሉ እንደው በጠባችሁ ጡት ልለምናችሁና ባካችሁ የምትችሉትን እርዱ፣ share ም አድርጉ። የባንክ አካውንት ደግሞ በሌላ ሀገር ላይ ያላችሁ እህት ወንድሞቼ ደግሞ የባንክ አካውንት የምትፈልጉ ነገ የባንክ አካውንት አስተካክለው ይሰጡኛል። ነገ በዚህ ሰዓት ብችል በዚህ ሰዓት፣ ካልሆነ ደግሞ ከዓስር በኋላ፣ ብቻ ከዓስር በኋላ በየትኛውም ሰዓት ላይ ገብቼ መልእክቱን አስተላልፋለሁ ማለት ነው። የባንክ አካውንቱን አስቀምጣለሁ ማለት ነው። እና ኩልኹም ሼር ግበርዎ ኣቱም ኣሕዋተይ። መዓዝ ሃም ድንሞት ኩልና ኣይንፈልጢ። ደቂ ሓደ ዓዲ ኢና ሕና፣ ባዕልና ድባዕልና ኣብ ስደት እንድሕር ዘይተሓባበርና ማንም ክተሓባበረና ይኽእል። ኩልና ኣሕዋት ኢና። ኣብ ስደት ኩልና ኣሕዋት ንኾን እነህና፣ ደቂ እኖ ንኾን እነህና። ናጋ ኣነ እንታይ ሃም ድገጥመኒ ድፈልጦ ነገር የብለይ። ናጋ እስኻ፣ እስኺ፣ እስኻትኩም እንታይ ሃም ድገጥመኩም ማንም ድፈልጦ ሰብ የለይ። ስለዚ ኣብ ስደት ሓደና ድሓደና ኣሕዋት ኮይንና፣ ሓፍቲ ሓው ኮይንና ብሓደ ደውልና፣ ኣብ ድገጥመና ሽግር፣ ኣብ ደስታለ ኣብ ሓዘንለ ሓብርና ደው ንብል እዩ ድግበአና። እዚ ሓውና ለለ ኣስክረኑ ሬሳኡ ዳብ ዓዲ ሃም ድኣቲ ኩልና ንተሓባበር። ኣይነው ይርዳእ ኢኹ ብዙሕ ሰዓት በተለይ ስዑዲ ብጣዕሚ ከቢድ ኩነታት እዩ እነናዩ፣ ግን ካብ ድንህና ነገር ቅንስ ኣብልና 50 ለ 10 ለ 20 ለ በተለይ ብርያድ ድንሆኹም ኣነ በእውነት ዝግጁ ኢኹ። ኣብ ድነኹም ቦታ መፀ ድዳለኹሞ እቲ ንስኻትኩም ድትረድእዎ ነገራት መፀ ኣብ ድነኹሞ ቦታ ሎኬሽን ለኣኹለይ፣ መፀ ምቕባል ክኽእል ኢኹ። ብርያድ ኣከባቢ ኣድነኹም ኣብ ድነኹሞ መፃ ቦታ መፀ ኣነ ክቕበለኩም ይኽእል እየ። ብመኪና ደረጃ ኣነ እነኹ ኣብ ሪያድ ችግር የብሉይ። ቁፅርታት ኣቕምጥና እንህና፣ ብኻልኣይ ደረጃ ናቕምጦማ ቁፅርታቱ። ኦኬ፣ ሁሉም ሰው እንዲሰማ እንግዲህ መርዳት ለምትችሉ እህት ወንድሞቼ እነዚህ ስልክ ቁጥሮችን ልድገምላችሁና እጨርሳለሁ ማለት ነው። መልእክቴ ቅድም ተናግሬ ነበር፣ ነገር ግን ልድገመው ለማስታወስ ያክል ማለት ነው። እጅግ በጣም ይሰብራል። በጅዳ ላይ በጅዳና አካባቢዋ ለምትኖሩ እህት ወንድሞቼ 0561507034 ወይም ደግሞ 0507796231 ሰላም አለሙ ብላችሁ መደወል ትችላላችሁ፣ መርዳትም ትችላላችሁ። 0532067537 ለምለም ትኩዬ ብላችሁ በዚህ ስልክ በመደወልም መርዳት ትችላላችሁ። በሪያድና አካባቢዋ 0593882705 አበባ ረዳኢ ብላችሁ መደወል ትችላላችሁ። በዚህ ስልክ ከደወላችሁ በኋላ በሪያድና አካባቢዋ እህታችን አበባ ሹፌር መኪና የሚያስፈልጋት ከሆነ ማንኛውም በገንዘብ የሚያመጣ ምሽዋር እንዳትፈልጉ። በሪያድ በኩል እኔ ያለው በነፃ ባሉበት ቦታ ሄደን መቀበል እንችላለን፣ ገንዘቡ ማለት ነው። በመካና አካባቢዋ የምትኖሩ 0595 0595246003 እያሱ ሞላ ብላችሁ በመደወል መርዳት ትችላላችሁ ማለት ነው። እርስ በርሳችን እንተባበር። እንግዲህ በሌላ ዓለም ላይ የምትኖሩ ደግሞ ነገ በኢትዮጵያ በዚህ ሀገር ላይ ወደዚህ ሀገር ላይ ማስተላለፍ ለማትችሉ ደግሞ በኳታር፣ ዱባይ፣ ቤሩት ያላችሁ እህት ወንድሞች ደግሞ በኢትዮጵያ የሚሆን በዚህ ሀገርም በባንክ አካውንት እንድትልኩ የኢትዮጵያ የባንክ አካውንትና የዚህ ሀገርም የባንክ አካውንት አስተካክለው ነገ ይሰጡኛል። ነገ አስቀምጥላችኋለሁ ማለት ነው። ኤዲት አድርጌ ከዚህ በታች በጽሁፉ ማስቀምጥላችኋለሁ። እንዲሁም በድጋሚ ደግሞ ነገ እንደ አዲስ መጥቼ መረጃውን አቀብላችሁ ማለት ነው። ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። ፈጣሪ በሰው ሀገር ላይ ወጥቶ ከመቅረት ይሰውረን። ፈጣሪ ከእንደዚህ አይነት ችግር ይሰውረን። በያላችሁበት ሁሉ ፈጣሪ ጥላ ከለላ ይሁናችሁ። እጅግ በጣም ነው የምናመሰግነው። አንዳችን ለአንዳችን በስደት ላይ መተባበር አለብን። በአንድ ላይ መቆም አለብን። ዘር፣ ብሔር፣ ሃይማኖት መለየት አያስፈልገንም። እኛ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ሰብአዊነት ብቻ በቂ ነው። ጥቁር፣ ነጭ፣ ከለር፣ ብሔር፣ ዘር፣ ሃይማኖት አያስፈልግም። በስደት ላይ ብሔር፣ ሃይማኖት፣ ዘር ሳንለይ በአንድ ላይ መቆም አለብን። አንዳችን ለአንዳችን በስደት ላይ እስካልቆምን ድረስ ማንም የሚቆምልን ሰው የለም። በሰው ሀገር ላይ እኛ ምንም አይደለንም። ግን በሰው ሀገር ላይ እርስ በርሳችን ከቆምን ግን መደጋገፍ እንችላለን። መፍትሄ መፍጠር እንችላለን። ማድረግ የማይቻለውን ሁሉ ማድረግ እንችላለን። እጅግ በጣም ነው የማመሰግናችሁ። በጣም ኃይለኛ ሙቀት ነው ያለው እዚህ ሪያድ ላይ። እንግዲህ በዚሁ በሪያድ ላይ፣ በሪያድና አካባቢዋ ለምትኖር ደግሞ ያው ወንድሜ ፈሃድ አለ እዚህ ላይ። በየትኛውም ቦታ ላይ በሪያድና አካባቢዋ ያላችሁ መቼም እስካሁኑ ድረስ በወንድማችን ሰለሞን ደረጃም የሞተው ወንድማችን ማለት ነው፣ በሱ ገንዘብ በማሰባሰብ ዙሪያም በሪያድ ላይ አካባቢዋ ያላችሁ ልጆች እሱ ነው በየትኛውም ቦታ ላይ በጠራሁት ሰዓት እየመጣ የሚተባበረኝና በመኪና ደረጃ በየትኛውም ቦታ ና ብለው መጥቶ የሚቀበለው። ፈጣሪ እሱን ፈጣሪ ባርከው። እጅግ በጣም ነው የምናመሰግነው። አሁንም ለዚህ ጉዳይም የሚተባበረን በመኪና ደረጃ፣ እኔ መኪና ኑሮኝ አይደለም፣ በሪያድና አካባቢው ያላችሁ እተባበራችኋለሁ የምለው እሱ ስላለ ነው። እንግዲህ شكرا لك وانت كمان يا بطل።
الله، الإنسانية، نوقف مع الناس، لازم نوقف مع الناس، الناس للناس. بكرة أنا أحتاج ولا بريكس يحتاج ولا أي شخص يحتاج يلقى من يوقف معاه. هذا الشيء.
እና ለማንኛውም እጅግ በጣም እናመሰግናለን። እንዲሁም በዚሁ አጋጣሚ ደግሞ በሪያድና አካባቢዋ ለምትኖር ደግሞ እንደዚሁም በጣም ሰው የሚረዳ ሰው ቢበዛ በየትኛውም ቦታ ላይ በአንድ በኩል በአንድ በኩል የሚቀርብን ቦታ የሀበሻ ሹፌሮች ካላችሁም ችግር የለውም፣ ቁጥራችሁ ላኩልኝ። የእኔ ቁጥር ልንገራችሁና በዚህ ቁጥር ደውላችሁ በሪያድና አካባቢ ያላችሁ ሹፌሮች ደቂ ራያ እንድሕር ሃለኹም ለ ተሓባበሩ፣ ሓውኻትኩም እዩ ኣብዛ ስደት ቃሪቡ እንሆ። 0567 14 97 83 ወይ ብቀጥታ ወይም ደግሞ ብኢሞ ወይ ለለ ብዋትሳፕ ምድዋል ትኽእሉ ኢኹም። ምትሕብባር ለትዳልዩ ማለት እዩ። ብመኪና ደረጃ ኣብ ሪያድና ኣከባቢ ኣድነኹም ማለት እዩ። 0567 14 97 83 ብዚ ምድዋል ትኽእሉ ኢኹም ብቀጥታ። በሪያድና አካባቢ የምትኖሩ በእኔ ቁጥር ደረጃ መተባበር የምትፈልጉት ነገር ካለ 0567 14 97 83፣ እደግምላችኋለሁ፣ 0567 14 97 83 በቀጥታም ይሁን በዋትሳፕ በኢሞ መላክ ትችላላችሁ ማለት ነው። በዚህ ጉዳይ ላይ፣ በወንድማችን ጉዳይ ላይ እጅግ በጣም ነው ከልብ የምናመሰግነው። በጣም ወዳችኋለሁ፣ አከብራችኋለሁ። ስለምትከታተሉን ፈጣሪ ባርካችሁ። እናንተንም ከእንደዚህ አይነት መጥፎ አደጋም መጥፎ በሰው ሀገር ላይ ወጥቶ ከመቅረት የሚሰውረን። አመሰግናለሁ። ሁላችሁም እዚህ ላይ ቁጭ ብላችሁ የምታዳምጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼም share share በማድረግ ተባበሩን። አመሰግናለሁ።